በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ነጊረ ባሕረ ሐሳብ ዘዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይህ መጽሐፍ መርሐ ዕውራን ባሕረ ሐሳብ ይባላል። መርሐ ዕውራን አለው አላዋቂዎችን መርቶ ወደ እውቀት የሚያደርስ ስለሆነ ሐሳብ ቁጥር ነው። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ሐሰበ ሎሙ ኩሎ ጌጋዮሙ እንዲል ባሕረ ሐሳብ አለው። ባሕር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ በልብ ተኝቶ ይውላል። ይህን መጽሐፍ እስኪለምዱት ድረስ ያስፈራል። ከለመዱት በኋላ ብዙ ምስጢር አስታውቆ ደስ ያሰኛልና። አንድም ባህር ከለመዱት በኋላ ከመሰረቱ ወርዶ አሸዋ ይዞ ይወጣል። ይህንን መጽሐፍ ከለመዱት በኋላ ብዙ ምስጢር ያስመረምራል ያሳውቃልና። አንድም የባህር አዟሪቱ ብዙ ነው። የዚህም መጽሐፍ መንገዱ ስልቱ ብዙ ነውና። አንድም ሐሳበ ባህር ይላል። ባህር ዘመን ነው። ሰፈራ ለባህር በመስፈርት ወደለዋለ ዓለም በመዳሉ እንዲል በባህር ያለውን እግዚአብሔር እንጂ ሰው እንዳያውቀው በዘመን የሚደረገውን እግዚአብሔር እንጂ ሰው አያውቀውምና። ኢኮነ ለክሙ ታእምሩ አዝማነ ወመዋዕለ ዘሠርዐ አብ እንዲል ዲሜጥሮስ ማለት መጽሔት ማለት ነው። አንድም ፀሐይ ማለት ነው። የሰውን ልቡና በትምህርቱ ብሩህ ያደርጋልና። ትውልዱም ከአዝማደ እስክንድርያ ነው። ጥንተ ነገሩ እንደምን ነው ቢሉ የአባቱ ወንድም ያጎቱ አክስት ያጎቱ ልጅ ነበረች። አብረው አደጉ፣ አካለ መጠን አደረሱ። ዘመኑ ምዕመናን ያነሱበት መናፍቃን የበዙበት ነውና እሱን ከሌላ ብናጋባው እሷን ለሌላ ብንድራት ከሃይማኖት ይወጣሉ፣ ከምግባር ያድጻሉ። ሕንፃ ሃይማኖት ከሚፈርስ ሕንፃ ስጋ ይፍረስ፣ እርስ በርሳቸው እናጋባቸው ብለው መከሩ። መክረው አልቀረም፣ ሰርግ አደረሱ። ስርዓተ ከብካብ ሲፈጸም ስርዓተ መራዊና ስርዓተ መርዓት ያድርሱ ብለው ከጫጉላ ቤት አግብተዋቸው ሄዱ። እሷም መንፈስ ቅዱስ አስቀድሞ አነሳስቶ ዲሜጥሮስ ያንተ ወንድምነት ለእኔ የኔ እህትነት ላንተ አልበቃ ብሎ የባዕድ ስራ እንስራ አልህን አለችው። እሱም የእናት የአባቴን ፈቃድ ማፍረስ ይሆንብኛል እንጂ ፈቃዴም አይደለ፣ ፈቃድሽ ካልሆነ አንተውም አላት። እንተው አለችው። እንሲያስ ከተለያየን አንቺን ለሌላ ወንድ እኔን ለሌላ ሴት ይድሩናል መስለን እንኖር አላት። እንኖር አለችው። በአንድ ቤት በአንድ አልጋ እየተኙ 48 ዘመን ኖረዋል። መልአኩ ቀኝ ክንፉን ለሱ ግራ ክንፉን ለሷ እያለበሳቸው ያድራል። ሲነጋ በአምሳለ ርግብ በመስኮት ሲወጣ ያዩታል። ስለምን ቢሉ በቅተዋልና፣ አንድም በንጽህናቸው ይትጉበት ብሎ። በዘመኑ የነበረው ሊቀ ጳጳስ ሉኪዮስ ሉኪያኖስ ይባላል። አረጀ ደከመ። ሕዝቡም ተሰብስበው አባታችን አንተ አረጀ ደከምክ፣ ካንተ ቀጥሎ የሚሾመውን ሊቀ ጳጳስ ግለጥልን አሉት። እሱም እኔ ወደ እግዚአብሔር አመለክታለሁ እናንተም አመልክቱ አላቸው። የታዘዘ መልአክ መጣ። ስሙ ዲሜጥሮስ የሚባል ያለ ጊዜው ያፈራቸው ወይን ዘለላ ይዞ ሊባረክ ካንተ ይመጣል፣ ካንተ ቀጥሎ የሚሾመው እሱ ነው አለው። በቀጠራቸው ቀን መጡ። አገኛችሁት አላቸው። እኛስ አላገኘንም አሉት። እኔስ አግኝቼላቸዋለሁ። ዲሜጥሮስ የሚባል ያለ ጊዜው ያፈራቸው ወይን ዘለላ ይዞ ሊባረክ ይመጣል፣ ከኔ ቀጥሎ የሚሾመው እሱ ነው። እምቢ ይላቸዋል። ግድ ብላችሁ ሹሙት አላቸው። የዲሜጥሮስ ተክል አጽድቆ ፈርቆ የሚኖር ገበሬ ነበር። ከዕለታት ባንዳቸው ያለ ጊዜው ያፈራቸው ወይን ዘለላ አይቶ ይህንን እስከ ሊቀ ጳጳስ ወስዶ ሊባረኩበት ይገባል ብሎ በንጹሕ ሙዳይ አድርጎ ሄዶ ንገሩልኝ አለ። እንዲህ ያህል ይዞ የመጣ ከደጅ ቆሟል አሉት። እንዲህ ያህል ይዞ የመጣ ያቆሙታል፣ ያገቡታል እንጂ ግባ በሉት አለ። ገብቶ ተባርኳል። ከዚህ በኋላ ከኔ ቀጥሎ የሚሾመው ይህ ነው ብሎ ወዲያው አረፈ። እርሱን ቀብረው ሲመለሱ አባታችን ተሾምልን አሉት። በማርቆስ ወንበር የሚቀመጥ የተማረ ደግሞም ንጹሕ ድንግል ነው። እኔ እንደምታውቁኝ ስጋዊ ነኝ፣ ደግሞም ሕጋዊ ነኝ አላቸው። አባታችን ያዘዘንን ትተን ሌላ አንሾምም አሉት። ግድ እንዲሉት እንደማይለቁ ታውቆ ሊቀ ጳጳሱ ሲሾም ምን ያደርግላችሁ ነበር አላቸው። አንቀጸ አባግን አንብቦ የተረጉምልን ነበር አሉት። ወንጌል አምጡልኝ አለ። አመጡለት። እንኳን ትርጓሜውን ንባቡን ያውቅ የነበረው መንፈስ ቅዱስ ገልጾለት ተርጉሟል። ይህን ብቻ አይደለም ብሉይ ሐዲስ ተርጉሟል። ከዚህ በኋላ ከደጀ ሰላም ተቀምጦ አንተ በቅተሃል ተቀበል፣ አንተ አልበቃህም ቆይ እያለ ከልክሏቸዋል። ሕዝቡም ቆንጆ ሚስቱን ከቤት አስቀምጦ እኛን እንዲህ ይለናል ብለው አምተውታል። መልአኩም ኢትፍቅድ አድኅኖ ርእስከ ወብእሲትከ አላ አድኅኖ ሕዝብከ አለው። ሕዝቡን እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። ምዕመናኑም እንጨት ይዘው ተሰበሰቡ። ደመራ አስደምሮ በእሳት አቃጥሎ ልብሰ ተክህኖን ለብሶ ሊቀድስ ገባ። ስርዓተ ቅዳሴውን ሲፈጽም በእሳቱ መካከል እየተመላለሰ ያጥን ጀመረ። ሚስቱም ከዚያ ነበረች። ስፊ አጽፈኪ፣ ልብስሽን ዘርጊ ያለ ዘረጋች። ከእሳቱ እየታፈነ ቢያደርግላት ልብሷ ሳይቃጠል ቀርቷል። ሕዝቡም አባታችን ይህን ተአምር ያደረግከው ለምንድን ነው አሉት። አምታችሁን አለ። አላበጀንም ማረን አሉት። ይፍታሕ ይኅድግ ያንጽሕ ወይስረይ ብሎ ናዝዟቸዋል። ኑዛዜ ከዚያ ወዲህ ተጀምሯል። ዲሜጥሮስ በተሾመ በ27 ጌታ ባረገ በ207 ዘመን ይህን መጽሐፍ ተናግሮታል። እንደምን ነው ቢሉ ከሐዋርያት ዘመን ጀምሮ እስከሱ ዘመን ድረስ ያሉ ምዕመናን አብይ ጾምን የካቲት 21 የጥምቀት ሳኒታ ጀምረው የካቲት 21 ይፈጽሙ ነበረ። ሕማማትንም ዋጎንዲዮም መዋዕለ ይላል በመጋቢት ያደርጉ ነበረ። ስለምን ቢሉ ተጠምቆ ጾሟል፣ ሕማሙም በመጋቢት ነው ሲሉ አጽዋማትን በዓላትን እንዳሰኛቸው ያደርጉ ነበረ። እሱ ግን በዘአለበው መንፈስ ቅዱስ እሁድ የሚሆን ከእሁድ፣ ሰኞ የሚሆነውን ከሰኞ፣ ረቡዕ የሚሆነውን ከረቡዕ፣ ሐሙስ የሚሆነውን ከሐሙስ፣ ዓርብ የሚሆነውን ከዓርብ እያርግ እየወርድ እየሰጠ ወስኖታል። አይወጣም፣ አይናወጥም። ቢናወጥስ አጽዋማት በዓላት እንደ ቀድሞ በሆኑ ነበረ። እሱም በዘአለበው መንፈስ ቅዱስ ባልተባለ ነበረ። ዲሜጥሮስ ነነዌ አብይ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ፣ ርክብ ምህላ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ እንዳይወጣ ግለጽልኝ ብሎ ቀኖና ገባ። መልአኩ ተገልጦ ከሌሊቱ በ23 ሱባኤ ገብተ 161 የሆነዋል። 150ውን ገድፈ 11ዱን አበቅቴ በለው ብሎታል። አበቅቴ በለው ብሎታል። ከመዓልቱም ሰባት ሱባኤ ገብተ 49 ይሆናል። 30ውን ገድፈ 19ኙን መጥቅ በለው ብሎታል። የዲሜጥሮስ ጥንተ አበቅቴና መጥቅ ይሄ ነው። የሌሊቱን አብዝቶ የመዓልቱን አሳነሰ። ስለምን ቢሉ የሌሊት ልቡና ክት የመዓልት ልቡና ባካና ነውና፣ አንድም ቀን ሲፈርድ ሲተች ጉባኤ ሲያደርስ ይውላልና። ትንሣኤን ሕማማትን ያስቀድማል፣ ትንሣኤን ያስከትላል። ሐዘኑ ለደስታው እንዲመች ካልጾሙ ፋሲካ ካላዘኑ ደስታ የለምና። ዘመነ ሐዲስን ያስቀድማል ዘመኑ ነውና። የብሉይን ወደ ኋላ ያደርጋል። አልቦ መጥቅዕ ወአበቅቴ አንድ ወገን ያደርጋል። ታሪክ መቅድም አርዕስት እየሰጠ ወስኖታል። ታሪኩ ነው መቅድሙን ያመጣዋል። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ጸሎቱ ልመናው በረከቱ ክብሩ ይደርብንና የእስክንድሪያው ሊቀ ጳጳሳት ዲሜጥሮስ በመንፈስ ቅዱስ አጋዥነት የተናገረውን የባሕረ ሐሳብን ቀመር ረድኤተ እግዚአብሔርን አጋዥ በማድረግ እንጀምራለን። እግዚአብሔርም ቅድመ ዓለም እንደ ዛሬ ሁሉ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ አንድነቱ ሳይከፍለው በአንድነት በሶስትነት ሳለ ክብሩ በብቻው እንደቀረ አውቆ ስሙን ለመቀደስ ክብሩን ለመውረስ መላእክትና ሰውን ፈጠረ። የቀረውን ፍጥረት ግን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ፈጠረው። ኩሉ ዘተፈጥረ ለመፍቅደ ነባቢያን ቦ እምኔሆሙ ለምህሮ ወእምኔሆሙ ለተገብሮ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር ዘይመርሐከ በዝንቱ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ እንዲል። እግዚአብሔርስ የፈጠረው ፍጥረት ቢቆጠር ፍጡር ተናግሮ ባልፈጸመው ነበር። እያንዳንዱ አንድ አድርጎ ቢቆጠር 22 ነው። ይህን በስነ ፍጥረት ይመለከተዋል። የፀሐይ ጥንታት ሶስት የጨረቃን አምስት የሚል ነውና ይህ ዓለም የተፈጠረበት ዕለተ እሑድ ጥንተ ዕለት፣ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ዕለተ ሰሉስ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለተ ረቡዕ ጥንተ ኦን ይባላል። እሁድ ወሰሉስ ወረቡዕ ዘውእቶሙ ሰለስቱ ጥንታት እንዲል ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7515 በጨረቃ 7745 ከ8 ወር ከ8 ዕለት ነው። ከልደተ ክርስቶስ አስቀድሞ ያለውን ቢቆጠር በፀሐይ 5500 በጨረቃ 5668 ከ10 ወር ከ9 ዕለት ነው። ይህ ዓመተ ፍዳ ዓመተ ኩነኔ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን ቢቆጠር በፀሐይ 2015 በጨረቃ 2068 ከ9 ወር ከ29 ዕለት ነው። ይህ ዓመተ ስጋዌ ዓመተ ምሕረት ይባላል። መላው ዓመተ ዓለም ይባላል። ዓመተ ዓለም ባለው ዓመተ ምሕረት የሚል አብነት ይገኛል። ጊዮርጊስ ወልደ አሚድም ዓመተ ዓለምን ዓመተ ምሕረት ብሎ ተርጉሞታል። ስለምን ቢሉ ሰው በዚህ ዓለም ሳለ ኃጢአት ሰርቶ ንስሐ ቢገባ ከእግዚአብሔር ዘንድ ምሕረት የሚያገኝበት ስለሆነ። በዕለት ሪት ሰማዕከ ወበዕለተ መድኃኒት ረዳእከ ወናሁ ይእዜ ዕለት ሪት ወናሁ ዮም ዕለት። ለዚህም መስፈሪያ መቁጠሪያ ሰባቱ አዕዋዳት አሉ። ምን ምን ናቸው ቢሉ አውደ ዕለት፣ አውደ ወር፣ አውደ ፀሐይ፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር ናቸው። ከሊህ ሶስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩት አውደ ዕለት፣ አውደ ወር፣ አውደ ዓመት። በዓመት የሚቆጠሩት አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሑድ እስከ ቀዳሚት ያሉ ሰባቱ ዕለታት ናቸው። እሊህ አውራህን ለማግኘት በሰባት በሰባት ሲመላለሱ ይኖራሉ። እስመ ኍልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል አውደ ወር በፀሐይ ዘወትር 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። እሊህም ዓመታትን ለማግኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት በፀሐይ 365 ዕለት በጨረቃ 354 ዕለት ነው። ምነው በፀሐይማ 365 ዕለት ከ15 ኬክሮስ ከ6 ካልዒት፣ በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልዒት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት አይደለውም ቢሉ ወበውስተ እሑድኒ ንብል አልቦ ወኢአሐዱ እንዲል መጽሐፍ ትርፍ ትቶ ጎደለው ቆመልቶ መቁጠር ልማድ ነውና እንጂ 60 ካልመሉ ብሎ ነው እንጂ ቁጥሩስ አለ። እስመ ልማደ መጽሐፍ ይነግር ሁልቆ ምሉአ ወፍጹመ ወየኀድግ ዘተርፈ ወይዌስክ ዲበ ዕፅ ካልአ እንዲል ዕለታትን አይዋዳላቸው አውራን የሚያስገኙ ስለሆነ፣ አውራህን አይዋዳላቸው ዓመታትን የሚያስገኙ ስለሆነ፣ በከመ ይትወለድ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለድ አእምሮታት እመከራት ወምግባራት እንዲል አውደ አበቅቴ 19 ዘመን ነው። በዚህ ፀሐይ ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ይገናኙበታል። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር፣ ከ40ው ሁለት ቀመር ሁለት ተረፈ ቀመር፣ ከ60ው ሶስት ቀመር ሶስት ተረፈ ቀመር፣ ከ80ው አራት ቀመር አራት ተረፈ ቀመር፣ ከ105 ቀመር አምስት ተረፈ ቀመር ቁጠሩ ማለታቸው ከዚህ የተነሳ ነው። ወእምዘተርፈከ እም19 ተአትት እምኔሁ አሐደ ዓመተ እስመ ለዛቲኒ 19 ሙሴ ገብራ በጥበበ እግዚአብሔር ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል አውደ ፀሐይ 28 ዘመን ነው። በዚህ ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል ዕለቱን ፀሐይ አለው። ወበትእዛዝከ ይቀውም ዕለት እንዲል ወንጌላዊ ፀሐይ አለው። አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና በሰንጠረዥ ጸደይ ይላል። አውደ ፀሐይ ማለት ነው። አውደ ማኅተም 76 ዘመን ነው። በዚህ አበቅቴ ወንጌላዊ ይገናኙበታል። አበቅቴው 18 ወንጌላዊ ዮሐንስ ነው። ማኅተም ያለው አበቅቴው ለአበቅቴ ወንጌላዊ ለወንጌላዊ ፍጻሜ ነውና። አውደ ቀመርም 532 ዘመን ነው። በዚህ ዕለት ወንጌላዊ አበቅቴ እሊህ ሦስቱ ይገናኙበታል። ዕለቱ ሰሉስ ወንጌላዊው ዮሐንስ ነው፣ ማቴዎስ ነው። ሰሉስ ማቴዎስ እንዲል አበቅቴው አልቦ ነው። ጥንቱ ለቀመር ዕለተ ሰሉስ ወንጌላዊ ማቴዎስ ወፍጻሜው ዕለተ ሰኑይ ወንጌላዊ ዮሐንስ እንዲል ቀመርንም ለሶስቱ በሰጡ ጊዜ አብይ ቀመር፣ አውደ ቀመር፣ ማዕከላዊ ቀመር፣ አውደ ማኅተም፣ ንዑስ ቀመር፣ አውደ አበቅቴ ይባላሉ። አውደ ቀመር መደቡ 14 ቁጥሩ 532 532፣ ማዕከላዊ ቀመር መደቡ 6 ቁጥሩ 76 76፣ ንዑስ ቀመር መደቡ 3 ቁጥሩ 19 19። ከዚህም ዓመት አበቅቴን ለማግኘት 7515 ዘመን በአብይ ቀመር ቢቀምሩ 532 532 የተፈጸመለት 14 አብይ ቀመር 19 19 የተፈጸመለት ሶስት ንዑስ ቀመር ሆኖ 10 ዘመን ይተርፋል። በማዕከላዊ ቀመርም ቢቀምሩ 76 76 የተፈጸመለት 98 ማዕከላዊ ቀመር 19 19 የተፈጸመለት ሶስት ንዑስ ቀመር ሆኖ 10 ዓመት ይተርፋል። በአውደ ፀሐይም ቢቀምሩ 28 28 የተፈጸመለት 266 አውደ ፀሐይ 19 19 የተፈጸመለት ሶስት ንዑስ ቀመር ሆኖ 10 ዓመት ይተርፋል። በንዑስ ቀመርም ቢቀምሩ 19 19 የተፈጸመለት 395 ንዑስ ቀመር ሆኖ 10 ዓመት ይተርፋል። በቀመረ አረብም ቢቀምሩት 228 228 የተፈጸመለት 32 ቀመረ አረብ 19 19 የተፈጸመለት 11 ንዑስ ቀመር ሆኖ 10 ዓመት ይተርፋል። በዚያም በዚህም ቢቀምሩ 10 ዓመት ይተርፋል። ስመ አቅማር ብዙ ነው፣ አይቶ መተው ነው። አሐደ አእትት ለዘመን እንዲል ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ ከ10ሩ አንድ ቢያትቱ ዘጠኝ ይቀራል። 9 ዓመተ አበቅቴ ወንበር ይላል። አበቅቴንም ለማግኘት ከ9ኙ ዓመተ አበቅቴ 11 11 ዕለት ቢነሱ 99 ይሆናል። 99 ይሆናል። 90ውን በ3 30 ቢገድፉ ዘጠኝ ይቀራል። ዘጠኝ አበቅቴ ወጣ በዘመነ ሉቃስ። መጥቅንም ለማግኘት ከ9ኙ ዓመተ አበቅቴ 19 19 ዕለት ቢነሱ 171 ይሆናል። 150ውን በ5 30 ቢገድፉት 21 ይሆናል። 21 መጥቅ ወጣ በዘመነ ሉቃስ። ዘጠኝ አበቅቴ 21 መጥቅ 30 ይሆናሉ። አበቅቴ በዝቶ መጥቅ ቢያንስ፣ መጥቅ በዝቶ አበቅቴ ቢያንስ ከ30 አይበልጡም፣ ከ30 አይወርዱም። ዓዲ መጥቅ ወአበቅቴ ክልኤሆሙ እመ ይበዝኁ ወእመ ይውኅዱ ኢያዐርጉ እም30 ወኢይወርዱ እም30 ወባሕቱ ወትረ ይከውኑ 30 እንዲል አበቅቴ ከመጠነ ሰርቀ መዓልትና ከዕፀ ጸወራ ጋር አንድ ሆኖ ተቆጥሮ የአጽዋማት የበዓላት ሰርቀ መዓልታቸው በሚገኝበት ሰርቀ ሌሊታቸውን ያስገኛል፣ ያሳውቃል። በዚያ ላይ አራት ትራፋት አውድ ቢጨምሩ ልደተ ወርህን ያስገኛል። አልቦ አበቅቴ በሆነ ጊዜ ሰርቀ ሌሊት በሰርቀ መዓልት በሕጸጽ ይቆጠራል። ወሕጸጹም የሁለት ወሩ አንድ የዓመቱ ስድስት ነው። ወአመ ኮነ አልቦ አበቅቴ አሚሃ ይታሰብ ሰርቀ ሌሊት በሰርቀ መዓልት ወበመናፍቅ ዘውቱ ሕጸጻ ወርኅ እንዲል መጥቅም ከዕለታት ተውሳክና ከተውሳካቸው ጋር አንድ ሆኖ ተቆጥሮ ያጽዋማት የበዓላት ሰርቀ ሌሊታቸው በሚገኝበት ሰርቀ መዓልታቸውን ያስገኛል፣ ያሳውቃል። አልቦ አበቅቴ በሆነ ጊዜ በዓለ መጥቅዕ መስከረም አመ 30 ይሆናል። የአመ 30 ዕለት ሐመር ሆኖ ይባጃል። ወአመ ኮነ አልቦ አበቅቴ ህስስ መጥቅዕ አመ 30 ለመስከረም ወበተውሳከ ዕለቱ ትረክብ አጽዋማት ወበዓላተ ዘኩሉ ዓመት እንዲል። የዚህም ትርጓሜያቸው ምንድን ነው ቢሉ አበቅቴ ማለት ሁልቁ ተረፈ ዓመት ማለት ነው። አበቅቴ ቢል ተረፈ ዓመት ሁልቁ ያዲት ይባል እንዲል መጥቅ ማለት በቁሙ መጥቅ ነጋሪት ማለት ነው። መጥቅ በተመታ ጊዜ ሕዝብ አሕዛብ እንዲሰበሰብ በዓለ መጥቅም በተዘገኘ ጊዜ አጽዋማትን በዓላትን ሰብስቦ ያስገኛልና። ወብሂለ መጥቅ ያስተጋባይ ብሂል እስከ በስመ ከመ መጥቅ ዘብርት ወዘሐጺን ያስተጋብእ ሰብአ ውእቱኒ ከማሁ ያስተጋብእ አጽዋማተ ወበዓላተ ዘኩሉ ዓመት እንዲል መጥቅ ቢበዛ በመስከረም ቢያንስ በጥቅምት ይውላል። በመስከረም ከ15 በታች አይወርድም። በጥቅምት ከ14 በላይ አያወጣም። 14ን ከ13 በላይ አያወጣም። 14ን አይነካም። መመላለሻቸው 29 ነው። ተውሳክ አንድ ሆነው ተቆጥረው ከ30 ቢመላ 30ውን ይዟል። ከ30 ቢያንስ 30ውን ከ30 ቢተርፍ 30ውን ገድፎ የቀረው ይባጃል። የዕለታት ተውሳክ ከቀዳሚት ይጀምራል። የቀዳሚት 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። ይህ እስከምን ይገኛል ቢሉ ከሳኒታ መጥቅ ጀምሮ እስከ ነነዌ እስከዋለበት በዓለ መጥቅ ቀዳሚት ቢሆን 128፣ እሁድ ቢሆን 127 ቢሆን 126፣ ማክሰኞ ቢሆን 125፣ ረቡዕ ቢሆን 124፣ ዓርብ ሐሙስ ቢሆን 123፣ ዓርብ ቢሆን 122። ይህን በ30 በ30 እየገደፉ የዕለታት ተውሳክ ይሆናል። በዘመነ ሐዲስ ለተሰሩ አጽዋማት በዓላት መነሻቸው ነነዌ ናት። ለነነዌ ተውሳክ የላትም። በመባጃ ሐመር ነው የምትወጣው። የአብይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክብ 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድህነት 1። ይህ እስከምን ይገኛል ቢሉ ከሳኒታ ነነዌ ጀምሮ እስከ በዓተ ጾም 14፣ የአብይ ጾም ተውሳክ 14 ያለው ይሄ ነው። እስከ ደብረ ዘይት 41፣ እስከ ሆሳዕና 62፣ እስከ ስቅለት 67፣ እስከ ትንሣኤ 69፣ እስከ ዕርገት 108፣ እስከ ጰራቅሊጦስ 118፣ እስከ ጾመ ሐዋርያት 119፣ እስከ ምህላ ድህነት 121። ይህን በ30 በ30 እየገደፉ የቀረው የዕለታት የአጽዋማት ተውሳክ ይሆናል። በዘመነ ሐዲስ የተሰሩ አጽዋማት በዓላት መመላለሻቸው 35 ነው። ስለምን ቢሉ በ35ቱ መጻሕፍተ ሐዲሳት አምሳል። ከዚህም በዘመናችን የሚሆኑ አጽዋማትን በዓላትን ይናገረዋል። ነነዌ አብይ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ፣ ርክብ ምህላ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ አይወጣም። ይህም በሚከተለው አዋጅ ይመለከቷል። መጥቅ ቢበዛ በመስከረም ነውና መስከረም እሁድ ይብታል። እሁድ እስከ እሁድ 8፣ እሁድ እስከ እሁድ 15፣ እሁድ እስከ ቅዳሜ 21። በዓለ መጥቅ መስከረም 21 ቅዳሜ ይብታል። የቅዳሜው ተውሳክ 9፣ 9ና 21 29 መባጃ ሐመር ይገኛል። በመስከረም ሳኒታ ጥር ሰኞ ይብታል። አመሳኒታሁ ለመስከረም ይብህት ጥር እንዲል ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ ሰኞ እስከ ሰኞ 29 ነነዌ ይሆናል። የዐቢይ ጾም ተውሳክ 14፣ 14 እና 29 43፣ 30ውን ቢገድፉ 13 ይሆናል። የካቲት ረቡዕ ይብታል። ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12፣ ሰኞ 13። የካቲት 13 ዐቢይ ጾም ይሆናል። የደብረ ዘይት ተውሳክ 11፣ 11 እና 29 40 ይሆናል። 30ውን ቢገድፉ 10 ይቀራል። መጋቢት ዓርብ ይብታል። ዓርብ እስከ ዓርብ 8፣ ቅዳሜ 9፣ እሁድ 10። መጋቢት 10 ደብረ ዘይት ይሆናል። የሆሳዕና ተውሳክ 2፣ 29 እና 2 31፣ 1 30ውን ቢገድፉ አንድ ይቀራል። ሚያዝያ እሁድ ይብታል። እሁድ 1፣ ሚያዝያ 1 ሆሳዕና ይሆናል። ከዚህም በዓለ ፍስን የአይሁድ ፋሲካን ይናገረዋል። ፍስ አራት ነገር ይጠብቃታል። ገቦ መጥቅዕ፣ ሰሙነ ሕማማት፣ 190 ዕለት፣ 14 ሌሊት። ፍስ በደረቅ መጥቅ ነው የምትወጣው። የዕለት ተውሳክ አትሻም። በደረቅ መጥቅ ነው የምትወጣው። መጥቅ 21፣ የፍስ ተውሳክ 10፣ 30፣ 30ውን ቢገድፉ አንድ ይሆናል። ሚያዝያ 1 በዓለ ፍስ የአይሁድ ፋሲካ ይውላል። በዓሉን አናከብረውም ስለምን እናዋጣዋለን ቢሉ ሐዋርያት ፍስን ከትንሣኤ ጋር አንድ አድርጎ የዋለ ካህን ከክህነቱ ይሻር፣ ምዕመናንም ከምዕመናን ተወግዘው ይለዩ ብለው አውግዘዋልና ስለዚህ ለይተን እናወጣዋለን። የስቅለት ተውሳክ እና 29 36፣ 30ውን ቢገድፉ ስድስት ይቀራል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ አርብ 6፣ ሚያዝያ 6 ስቅለት ይሆናል። የትንሣኤ ተውሳክ 9፣ 9 እና 29 38 ይሆናል። 30ውን ቢገድፉ ስምንት ይቀራል። እሁድ እስከ እሁድ 8፣ ሚያዝያ 8 ትንሣኤ ይሆናል። የርክብ ተውሳክ 3፣ 3 እና 29 32፣ 30ውን ቢገድፉ ሁለት ይቀራል። ግንቦት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ግንቦት 2 ርክበ ካህናት ይሆናል። የዕርገት ተውሳክ 18፣ 18 እና 29 47 ይሆናል። 30ውን ቢገድፉ 17 ይቀራል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ግንቦት 17 ዕርገት ይሆናል። የጰራቅሊጦስ ተውሳክ 28፣ 28 እና 29፣ 28 እና 29 57 ይሆናል። 30ውን ቢገድፉ 27 ይቀራል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27፣ ግንቦት 27 በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 እና 29 58፣ 30ውን ገድፎ 28 ይቀራል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ማክሰኞ እስከ ማክሰኞ 29፣ አንዷን ታግሶ ግንቦት 28 ጾመ ሐዋርያት ይሆናል። የምህላ ድህነት ተውሳክ 1፣ 1 እና 29 30፣ ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ማክሰኞ እስከ ማክሰኞ 29፣ ረቡዕ 30፣ ግንቦት 30 ምህላ ድህነት ይሆናል። ከዚህም ዓመተ ወንጌላዊን ይናገረዋል። ለእመ ፈቀድከ ታእምር ዓመተ ወንጌላዊ ትከፍሎ ለዘመን ኀበ አርባዕቱ እድ ለእመ ተርፈ አሐዱ ማቴዎስ ወክልኤቱ ማርቆስ ወሠለስቱ ሉቃስ ወለእመ ኀረየ ክፍል ዮሐንስ እንዲል ዓመተ ዓለምን ለአራት ከፍሎ አንድ ቢተርፍ ወንጌላዊ ማቴዎስ መሆኑ፣ ሁለት ቢተርፍ ማርቆስ፣ ሶስት ቢተርፍ ሉቃስ፣ ቢተካከል ዮሐንስ መሆኑ ይታወቃል። 7515 ዘመን ለአራት ወንጌላውያን ቢያካፍሉ 1878 ደርሷቸው ሶስት ይተርፋል። ሶስት ቢተርፍ ወንጌላዊ ሉቃስ ያለው ነው። ዛሬ ወንጌላዊ ሉቃስ መሆኑ በዚህ ይታወቃል። ጥንተ ኦንንም ለማወቅ ለእመ ፈቀድከ ትከፍሎ ለዘመን ኀበ አርባዕቱ እድ ወትዌስክ ቦቱ መጠነ ራብዒት ወትገድፎ በበሱባኤ ወዘተርፈከ እምሱባኤ ተአትት አሐደ ዓመተ ወእምዝ ይከውን ጥንተ ዮን እንዲል ዓመተ ዓለምን ለአራት ከፍሎ አምስተኛ መጠነ ራብዒት ስድስተኛ ጳጉሜን ጀምሮ በሱባኤ ገድፎ ከሱባኤ የተረፈውን አንድ አትቶ አንድ ቢተርፍ ጥንተ ኦን አንድ ረቡዕ መባቱን አንድ መሆኑ፣ ረቡዕ መባቱን ሁለት ቢተርፍ ሐሙስ፣ ሶስት ቢተርፍ ዓርብ፣ አራት ቢተርፍ ቀዳሚት፣ አምስት ቢተርፍ እሑድ፣ ስድስት ቢተርፍ ሰኞ፣ ሰባት ቢተርፍ ማክሰኞ መሆኑ ይታወቃል። አከፋፈል እንዳለፈው 7515 ዘመን ለአራት ወንጌላውያን ቢያካፍሉ 1878 ደርሷቸው ሶስት ይደርሳል። ከ1300 ነስቶ 100 ነስቶ 300 ግዱፍ፣ ከ1300 ነስቶ 100 700 ግዱፍ፣ ከ800 100 ነስቶ 700 ግዱፍ፣ 400 ይተርፋል። ከ102 ከ408 ከስምንቱ አንድ፣ አንድና 78 79፣ 77ቱም በሱባኤ ቢገድፉ ሁለት ይተርፋል። ከአንድ ወንጌላውያን ሁለት፣ ከአራቱ ስምንት፣ መጠነ ራብዒት 10፣ ከዓመተ ወንጌላዊ የተረፈው ሶስት 13፣ በሱባኤ ቢገድፉ ስድስት ይተርፋል። አሐደ አእትት ለዘመን እንዲል ስለተጀመረ ተቆጠረ፣ ስላልተፈጸመ ታተ ተብሎ ከስድስቱ አንድ ቢያትቱ አምስት ይተርፋል። አምስት ቢተርፍ እሁድ ያለው ይህ ነው። ጥንተ ኦን ማለት ጥንተ ፀሐይ፣ ጥንተ ኦን ማለት ጥንተ ፀሐይ ማለት ነው። ስማ ለፀሐይ ኦን ኦን ይእቲ ሀገረ ፀሐይ እንዲል ጥንተ ዕለተ ቀመርንም ለማወቅ ለጥንተ ኦን ከወጣው አንድ ሲያትቱ አንድ ቢተርፍ ማክሰኞ፣ ሁለት ቢተርፍ ረቡዕ፣ ሶስት ቢተርፍ ሐሙስ፣ አራት ቢተርፍ ዓርብ፣ አምስት ቢተርፍ ቀዳሚት፣ ስድስት ቢተርፍ እሁድ፣ ሰባት ቢተርፍ ሰኞ መሆኑ በዚህ ይታወቃል። ለጥንተ ኦን የወጣው ስድስት፣ ስድስት ቢተርፍ እሁድ ያለው ይህ ነው። ዕለተ ቀመር ማለት ቀመር የተጀመረበት ማለት ነው። ዕለተ እዚህ ይናገረዋል። ለእመ ፈቀድከ ታእምር ዕለተ ለዘመን ኀበ አርባዕቱ እድ ወትዌስክ ቦቱ መጠነ ራብዒት ወክልኤተ ለተጠቢባን ወትገድፎ በበሱባኤ ወዘተርፈከ እምሱባኤ ተአትት አሐደ ዓመተ ይተአትት አሐደ ዓመተ ወእምዝ ይከውን ዕለተ ዮሐንስ እንዲል አምስተኛ መጠነ ራብዒት ስድስተኛ ጳጉሜንን ጨምሮ ሁለት መጠነ ራብዒት አክሎ በሱባኤ ገድፎ ከሱባኤ የተረፈውን አንድ ሳያትቱ አንድ ቢተርፍ ዕለተ ዮሐንስ እሁድ፣ ሁለት ቢተርፍ ሰኞ፣ ሶስት ቢተርፍ ማክሰኞ፣ አራት ቢተርፍ ረቡዕ፣ አምስት ቢተርፍ ሐሙስ፣ ስድስት ቢተርፍ ዓርብ፣ ሰባት ቢተርፍ ቀዳሚት መሆኑ ይታወቃል። ለጥንት የሆነ የወጣው 6 ሲደመር 2 8፣ አንድ በሱባኤ ቢገድፉ አንድ ይተርፋል። አንድ ቢተርፍ እሁድ ያለው ይህ ነው። ዕለተ ዮሐንስ ማለት ከዚያ አሻቅቦ እስከ ፍጥረት ዓለም አቆልቁሎ እስከ ምጽአት ቢቆጥሩ ለወንጌላዊ ዮሐንስ የሚደርሰው ማለት ነው። ለእመ ፈቀድከ ታእምር ዘኀለፈ ይመርሐከ ዝንቱ እስከ ፍጥረተ ዓለም ወለእመ ፈቀድከ ታእምር ዘይበጽሕ ያበጽሐከ ዝንቱ እስከ ምጽአተ ክርስቶስ እንዲል አንድም ሰርቀ ቲቶን ዕለተ ዮሐንስ ይለዋል። የመጥምቁ ዮሐንስ በዓል የሚውልበት ማለት ነው። ርዕሰ አውደ ዓመት ዮሐንስ ወላዴ በዓል ዘኀለፈ ዕለተ በዓል ዘይመጽእ የእሁድ አሚሩ ሰንበተ ክርስቲያንን ለማወቅ በዘመኑ የወጣውን ጥንቴውን ሰርቀ መዓልት ሁለት ዕለተ ጠቢባን በየወሩ የሚገኘውን ሁለቱን አጽፈ ወር አንድ አድርጎ ቆጥሮ በሱባኤ ገድፎ አንድ ቢተርፍ እሁድ አሚሩ፣ ሁለት ቢተርፍ ሰኞ ሰኑዩ፣ ሶስት ቢተርፍ ማክሰኞ ሰሉሱ፣ አራት ቢተርፍ ረቡዕ ረቡዕ፣ አምስት ቢተርፍ ሐሙስ ሐሙሱ፣ ስድስት ቢተርፍ ዓርብ ሰዱሱ፣ ሰባት ቢተርፍ ቀዳሚት ሰቡዕ፣ ስምንት ቢተርፍ በሱባኤ ገድፎ እሁድ አሚሩ የሚያሰኘው ነው። አጽፈ ወር ማለት ወሩን በሱባኤ ቢገድፎ አራት ደርሶ ሁለት ይተርፋል። የወሩ ሁለት የዓመቱ 24። እንዲህ ስለሆነ ግን ለመስከረም አጽፈ ወር የለውም። በጥንቴውም በሰርቀ መዓልት በሁለት ዕለተ ጠቢባን ይቆጠራል። ጥንታውን 5 ሰርቀ መዓልት 1፣ ሁለት ዕለተ ጠቢባን 8፣ በሱባኤ ቢገድፉ አንድ ይተርፋል። አንድ ቢተርፍ እሁድ አሚሩ ያሰኘው ነው። ዕለተ ጠቢባን ማለት ጠቢባን ሥላሴ ይህን ዓለም የፈጠሩበት፣ ጠቢባን መላእክት ሥላሴን የሚያመሰግኑበት ማለት ነው። ጠቢባን ሥላሴ ይህን ዓለም ከእሁድ እስከ ዓርብ ቀዳሚት ፈጥረዋል። ጠቢባን መላእክትም ሥላሴን ያመሰግናሉ ብሎ የቁጥር መጻሕፍትን የተማሩ መምህራን ዕለተ ሰንበትን ያለፈውን በዓል የሚመጣውን በዓል የሚያውቁባቸው የሚያሳውቁባቸው ማለት ነው። ዕለተ ምሪያ አዕዋዲትም ጳጉሜን 5ን ለማወቅ አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው። በሱባኤ ቢገድፉ 52 ሱባኤ ሆኖ አንድ ዕለት ከ15 ኬክሮስ ከ6 ካልኢት ይተርፋል። ይቺ አንድ ዕለት የተባለችው ጳጉሜን 5 ናት። ዕለተ ምሪያ ዕለተ መድኃኒት ማለት ነው። መድኃኒታችን ክርስቶስ የተወለደበትን የምታሳውቅ ስለሆነች አዕዋዲት አላት ዘመኑን የምታሸጋግር የምታለዋውጥ፣ እሁድ የዋለውን ሰኞ፣ ሰኞ የዋለውን ማክሰኞ የምታወጣ ስለሆነ። መጠነ ራብዒ ስድስተኛውን ጳጉሜን ለማወቅ የአንዱ ዓመት ኬክሮስ 15፣ የሁለት ዓመት 30፣ የአራት 60 ኬክሮስ አንድ ዕለት። እችም ስድስተኛይቱ ጳጉሜን በሉቃስ ዮሐንስ መጀመሪያ የምትውል ነው። መጠነ ራብዒት አላት እሷ በዕለት ወንጌላዊ በዓመት ይተካከላሉ። ሰግረ ዮሐንስ አላት ዮሐንስ ተራምዶ የሚውልባት ስለሆነ። ዕሪና መዓልት ዕሪና ሌሊት ሰባተኛይቱን ጳጉሜ ለማወቅ የአንዱ ዓመት ካልኢት 5፣ የአስሩ 365 ዕለት ከ15 ኬክሮስ ከ6 ካልኢት፣ የ5 ዓመት 30፣ የ10 ዓመት 60፣ 60 ካልኢት አንድ ኬክሮስ፣ የ100 ዓመት 10፣ የ600 ዓመት 60። እችኛይቱም ሰባተኛይቱ ጳጉሜ ናት። ዓለም በተፈጠረ በ600 ዓመት ዕሪና መዓልት ዕሪና ሌሊት ሆነ። ዓለም ከተፈጠረ ጀምሮ እስካሁን 12 ዕሪና መዓልት 12 ዕሪና ሌሊት ሆኖ 13ኛው ከተጀመረ 315 ዓመት ሆኖ ይኸው ሊመላ 200 ይኸው 300 ዓለም ከተፈጠረ ጀምሮ እስካሁን 12 ዕሪና መዓልት ዕሪና ሌሊት ሆኖ 315 ሆኖ ይኸው ሊመላ 285 ቀረ። በዘንዜከር ሐሳባተ ሕግ ወትእዛዙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ዮሐንስ ዜናዊ። ሉቃስን ወንጌላዊ ያለው ባለ ዘመን ነውና፣ ዮሐንስን ዜናዊ ያለው የሚያመጣ ነውና ወረኛ ንጉሥ እንዲሉ በ75 ምዕት 15 ዓመተ ዓለም፣ በ55 ምዕት ዓመተ ኩነኔ፣ በ20 ምዕት 15 ኮነ ዓመተ ምሕረት። ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላም እግዚአብሔር አሜን። አበቅቴ 9 ሰርቀ መዓልት 1 ሕጸጽ 1 11 አሱሩ ወአሚሩ ሰርቀ ሌሊት ሲደመር 4 15 አሱሩ ወሐሙሱ ሰርቀ ወር አሚሩ ሰርቀ መዓልት አሚሩ ሰርቀ ዕለት ዮም በዛቲ ለከ አምኃ ስብሐት ያዕርጉ ለነ መላእክት ተወከፍ ለነ እግዚአ ስብሐት ለዓለመ ዓለም አሜን። ወስብሐት ለእግዚአብሔር። አስጀምሮ ላስፈጸመን አምላክ ክብር ምስጋና ይሁን፣ አሜን።
እሺ፣ ለመምህራችን እግዚአብሔር ቃለ ሕይወትን ያሰማልን። ቤተ ክርስቲያናችን እንግዲህ እንደዚህ ናት። አጽዋማቱን፣ በዓላቱን፣ የዓመቱን በእንደዚህ አይነት መልኩ ምሁራኑ ቀመሩን በደንብ አድርገው አስቀምጠውልን ከዛ ሲያያዝ የመጣውን ደግሞ መምህራችን የቤተ ክርስቲያናችን የስብከተ ወንጌል ክፍል ኃላፊ የሆኑት መጋቤ ሐዲስ ዶክተር ሮዳስ በሚገባ መልኩ ተንትነው በዓሉ መቼ እንደሚውል አጽዋማቱ መቼ እንደሚጀመር ተንትነው አስረድተውናል። እግዚአብሔር አምላክ በዕድሜ በጤና ይጠብቅልን። እኛንም የሰማነውን በልቡናችን ያሳድር። አዋጅ አዋጅ አዋጅ! ማርቆስ ተሻረ፣ ሉቃስ ተሾመ። አዋጅ! ማርቆስ ተሻረ፣ ሉቃስ ተሾመ። እንግዲህ እግዚአብሔር አምላክ ዘመነ ሰላም ዘመነ በረከት ያድርግልን። በዚህ በሉቃስ ዘመን እግዚአብሔር አምላክ ታሪካችንን ለውጦ የነበረው ሁሉ ጠፍቶ በፍቅር በሰላም የምንኖርበት ያድርግልን።